ዛሬ ደግሞ አንድ ልክ እንደ ቁርአን ሕያው ሕያው እስከ የውመል ቂያማ የሆነን አንድ ተአምር ጠቁማችኋል። ክስተቱን ቁርአን የዘገበው ያሰፈረው ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቁረይሾችን በርካታ ዳዕዋ አደረጉላቸው፣ ጠሯቸው። ስነ ምግባራቸው ራሱ ዳዕዋ ነበር። ዳዕዋ ከመጀመራቸው በፊት ያሳዩት እውቁ ስማቸው በቂ ነበር፣ መሐመዱል አሚን። ነገር ግን እውነታው ሲመጣ ለመቀበል ዝግጁ አይደሉም፣ ሸሹ። የተለያየ ነገር ይጠይቋቸው ነበር። ለምን ይሄን አታደርግም? ለምን ይሄን አታደርግም? አንዴ ቆመው እያሉ ረሱልን አንድ ጥያቄ ጠይቋቸው፣ ተአምር ለምን አታሳየንም? ምን ትፈልጋላችሁ? ቀና ሲሉ ሙሉ ጨረቃ የሞላችበት ምሽት ነበር። ጨረቃዋን ክፈላት አሉት። ትልቅ ተአምር ነው። ጨረቃ በራሷ ትልቅ ፕላኔት ነች፣ ግዙፍ ፍጥረት ነች። እነሱ ማሳናቸውን አይችልም ለማለት ነው። አላህ ግን የሚሳነው አለ እንዴ? በነቢዩ እጅ ተአምርን አላህ ፈጸመ። ጨረቃን ከሁለት አላህ ሰነጠቃት፣ ሰነጠቃት፣ ከሁለት ተከፍላ ተራራቀች። አንዷ እብን መስዑድ እንደሚለው في جبل أبي قبيس በሚባለው ተራራ ጥግ ላይ ተንጣለለች፣ ሌላው ሌላ ቦታ ተንጣለለ። ይሄ ፍጥረተ ዓለሙ ላይ የተከሰተ ግዙፍ ክስተት ነው። የዓለም ሕዝብ ያየው አስደናቂ ተአምር ነው። ተከሰተ። ከዛም ዙሪያ መጣ፣ ተመልሳ መጣ፣ ጨረቃ ገጠመች። ይህን ሁለት ያሳያቸው ደነገጡ። ሰሐረ ሙሐመዱን አዕዩነና፣ እንዴት ጨረቃ ትከፈላለች? ይህ መሐመድ አይናችንን ደግሞብን ነው አሉ። በዚህ መሸሸት ሲፈልጉ ከመሃላቸው አንዱ አንድ ቃል አለ። ለምን እኛን አይናችን ደግሞብን ሊሆን ይችላል፣ የጨረቃ መካፈል ግን የዓለም ተአምር ነው። እስኪ ለንግድ የወጡ፣ ወደ ሰፈር የወጡ የተለያዩ የቆረሽ ጎሳዎች አሉ። ወደ ሻም ከፈለው፣ ሌላው ወደ የመን፣ ወደ ተለያየ የዓለም ክፍል ሲመለሱ እንጠይቃቸው ተባለ። ቀኗን ጻፉ። የተለያዩ መንገደኞች በመጡ ቁጥር ቀኗን እየጠቀሱ ምን በዚህ ምሽት አይታቸዋል ይሏቸዋል። ሁሉም በአንድ ቃል ጨረቃ ተሰንጥቃ ስትገጥም አይተናል። ከየመን የሚመጡት ይጠየቃሉ፣ ተመሳሳይ መልስ ነው። ወደ ሻም የሄዱት ለንግድ ይጠየቃሉ፣ ተመሳሳይ መልስ ነው። ወደ የትኛውም የዓለም ክፍል ከመካ ውጭ የነበሩ ከመዲና የሚመጡ ሰዎችን ይጠይቃሉ፣ ተመሳሳይ መልስ ነው። ከዛ ምን አሉ? አመኑ እንዴ? ቃሉ ሲሕሩን ሙስተምር፣ ይሄማ ዘላቂ የሆነ ድግምት ነው፣ የሰው ልጆችን ሁሉም ያዳርስ። ተመልከቱ፣ የጥመት ጥግ ጨረቃ ስትከፈል አይተህ ማለት ነው። አላህ ግን ክስተቱን ዘገበው፣ ጥመታቸውንም አወሳው። ሱረቱል ቀመር ላይ እንዲህ አለ፣ የጨረቃ ምዕራፍ ሚለው ላይ اقتربت الساعة وانشق القمر፣ ሰዓቲቱም ቀረበች የትንሣኤ ቀን፣ ጨረቃዋም ተከፈለች። وإن يروا آية يعرضوا፣ እነሱም የአላህን የተለያየ ተአምር ባዩ ጊዜ ይሸሻሉ። ويقولون ብለው ይላሉ፣ سحر ድግምት ነው፣ مستمر ዘላቂ የሆነ ይላሉ። وكذبوا واتبعوا أهواءهم፣ እነሱም አስተባበሉ፣ ስሜቶቻቸውን ዝንባሌዎቻቸውንም ተከተሉ። وكل أمر مستقر فلقد جاءهم من الأنباء ما فيه مزدجر حكمة بالغة فما تغن النذر። ጥበብ wisdom ነበር የመጣላቸው፣ ግን ማስጠንቀቂያ ተግሳጽ የሚጠቅማቸው ሰዎች አይደሉም። የጨረቃ መከፈል ነቢዩ ዓለይሂ ሰላቱ ወሰላም ካሳዩአቸው ትላልቅ ተአምራቶች ውስጥ አንዱ ነው። ይሄ ጨረቃ መከፈል እስካሁን ድረስ ሕያው ሆኖ ይገኛል።